የሰራተኛና ማህበራዊ ጉዳይ ሚኒስቴር አልጣይር የተሰኘ የውጭ ሀገር ስራና ሰራተኛ አገናኝ ኤጀንሲ ፍቃድን ሰረዘ። የውጭ ሀገር የስራ ስምሪት አዋጅ ሰራተኞችን ወደ ውጭ የሚልኩ ኤጀንሲ ባለቤቶች ኢትዮጵያውያን መሆን እንዳለባቸው ይደነግጋል። ይሁን እንጂ የኢቲቪ ዜና ከቀናት በፊት በሰራው ዘገባ ይህ ፍቃድ ኢትዮጵያዊ ዜግነት ለሌለው ግለሰብ እንደተሰጠ መግለጹ ይታወሳል። እናም ግለሰቡ የሚመራው አልጣየር የተባለው ኤጀንሲ ፍቃድ መሰረዙን የሰራተኛና ማህበራዊ ጉዳይ ሚኒስቴር ገልጿል። በዚህ ጉዳይ በሚኒስቴሩ የውጭ ሀገር ስራ ስምሪት ዳይሬክተር ጀነራል አቶ ብርሃኑ አበራን በስልክ አነጋግረናቸዋል። እሱን እንከታተል።
የኢትዮጵያ ቴሌቪዥን ግንቦት 1 ላይ ባቀረበው ዜና ዘገባ ላይ አልጣየር የተባለው ኤጀንሲ ኢትዮጵያዊ ሳይሆን በትውልደ ኢትዮጵያዊነት የተሰጠው ከሕግ አግባብ አንጻር ሲታይ ተገቢ ሆኖ አለመገኘቱ አንደኛው። ሁለተኛ ነገር ከኢትዮ ሳውዲ አረቢያ ጋር ያለን ስምምነት ባልጸደቀበት ሁኔታ ዜጎችን በህገወጥ መንገድ ወደ ሳውዲ አረቢያ እየላከ መሆኑን በቀረበው የዜና ዘገባ ላይ በመረጋገጡ፣ ሌላው በሶስተኛ ደረጃ ደግሞ በአዋጁ ላይም 923 ላይ የሚከለክለውን በተለይ ኤጀንሲ ከጉዞ ወኪሎች ጋራ አብሮ ወይም በሽርክና መስራቱ አግባብ አለመሆኑ በመረጋገጡ ምክንያት ከግንቦት 2 ቀን ጀምሮ ለሚኒስቴር መስሪያ ቤቱ በአዋጅ 923/2008 አንቀጽ 41 በተሰጠው ስልጣን መሰረት ፈቃዱ የተሰረዘ መሆኑንና እንዲሁም በ5 ቀን ውስጥ የወሰደውን ፍቃድ በአስቸኳይ እንዲመልስ ውሳኔ ተሰጥቶ ተሰርዞበታል። እንግዲህ ሁለት ነገሮችን ነው። አንዱ በእኛ በኩል ዋናው ህጋዊ የስራ ስምሪቱን ማሳመርና ማስተካከል እስከሆነ ድረስ በእኛ በኩል የሚወሰደው እርምጃ ፍቃዱን መሰረዝና ማገድ ነው። Already ስለተሰረዘ ታግዷልም ተሰርዟል ነው። በሁለተኛ ነገር ግን ህገወጥ የሰዎች ዝውውር ላይ የተሰማራ ስለሆነ ይሄንን የሚመለከተው አካል በዚህ ጉዳይ ላይ ይሄንን ኤጀንሲ ለፍርድ ወይንም ደግሞ ለሰራው ወንጀል ደግሞ እርምጃ የሚወሰድበትን ሁኔታ መውሰድ ይገባቸዋል ብዬ ነው የማስበው።